ሰላም ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደምትመለከቱት ዛሬም በዚህ መልኩ መጥተናል ማለት ነው። እንግዲህ ዛሬ የምናያቸው ከዚህ በፊት የተለያዩ ፊደሎችን እያነበብን አይተናል። ቀጥሎም ቃላቶችን እየሰራን እያነበብን አይተናል ማለት ነው። ዛሬ ደግሞ ቃላቶችን በማገጣጠም እነዚህን አረፍተ ነገሮችን በዚህ መልኩ መስርተናል ማለት ነው። እነዚህን እያንዳንዱ እያነበብን የምናያቸው ይሆናል ማለት ነው። ተከታተሉኝ። ከዚያ በፊት ግን ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም በኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ እና በቴሌግራም ደውላችሁ አናግሩን ማለት ነው። እንግዲህ ያው እንደምትመለከቱት እዚህ ጋር እነዚህን አረፍተ ነገሮችን አጠቃላይ እነዚህና ሌሎችንም እያነበብን የምናይ ይሆናል ማለት ነው። ተከታተሉኝ። አሁን እንጀምር። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ከአንደኛው ስንጀምር እንግዲህ እዚህ ጋር ሁለት ሰዎችን የሚነጋገሩበት ወይም ስለ ትውውቅ ሊሆን ይችላል ማለት ነው። ሁለት ሰዎች እያወሩ ነው ማለት ነው። እዚህ ጋር አንደኛው ሁለተኛው አንደኛው ሁለተኛው እያለ ይቀጥላል ማለት ነው። እንግዲህ እነዚህ ሰዎች እያወሩ የሚጻጻፉት ወይም የሚጠቀሙትን የፊደል አይነት ወይም የቃላት አይነት አጠቃላይ እዚህ ጋር እያነበብን እናያቸዋለን ማለት ነው። ስለዚህ ከመጀመሪያው እንጀምራለን፣ እያነበብን እናያቸዋለን ማለት ነው። እሺ፣ እዚህ ጋር ስንጀምር ከመጀመሪያው ምን ይላል? ሰላም ሰላም፣ እንዴት ነህ ወይም ነሽ ማለት ነው። እንግዲህ ይሄኛው ሁለቱን ያማከለን ማለት ነው። ያ ማለት ወንድ ሊሆን ይችላል፣ ለሴት ሊሆን ይችላል። ወንድ ከሆነ የሚጠቀመው ነህ ነው። ለሴት ከሆነ ደግሞ ነሽን ነው ማለት ነው። ህን እናጠፋለን፣ ሽን እናደርጋለን ማለት ነው። ለወንድ ከሆነ ደግሞ ነህ ብቻ ይሆናል ማለት ነው። ስለዚህ ሰላም እንዴት ነህ የሚለው እዚህ ጋር ነህ እና ነሽ የሚለው ብቻ ሁለቱ የጾታ ልዩነት ያመለክተናል ማለት ነው። ስለዚህ እዚህ ጋር መርጠን አንዱን እንጠቀማለን ማለት ነው። So ሰላም እንዴት ነህ ወይም ነሽ እንላለን። ከዛ ቀጥሎ ደግሞ መላሹ ምን ሊል ይችላል? ደህና ደህና ነኝ፣ ሰላም ነው ይላል መልሶ ማለት ነው። እንደዚህ ብሎ ይናገራል ማለት ነው። ደህና ነኝ፣ ሰላም ነው ብሎ መልሶ ይጠይቃል። እሺ፣ ከዛ ወደ መጀመሪያው ወደ አንደኛው መጣን። ቀጥሎ እንተዋወቅ እንተዋወቅ፣ እኔ አበበ እባላለሁ አለ። ያኔ ስሙን ተናገረ ማለት ነው። ስለዚህ እንተዋወቅ፣ እኔ አበበ እባላለሁ ብሎ ስሙን ተናገረ ማለት ነው። እሺ፣ ሁለተኛው ቀጥሎ እሺ እኔ ሀያት እባላለሁ፣ ሀያት እባላለሁ ብላ ይችኛዋም ስሟን ተናገረች ማለት ነው። እሺ፣ ከዛ ቀጥሎ አንደኛው መጣና አንደኛው ነው እሺ ሀያት ከየት ነው ያለሽው ብሎ ጠየቃት። እሺ ሀያት ከየት ነው ያለሽው ብሎ ጠየቃት። እሺ፣ ከዛ ደግሞ ሀያት ምላሿን ከስር እናያለን ማለት ነው። እሺ፣ ቀጥሎ እዚህ ጋር ሁለተኛው ወይም ሀያት የተባለችዋ እኔ ከአዲስ አበባ ነው ያለሁት አንተስ አለችው። ወይም አንቺስ፣ ለሴት ከሆነ ደግሞ ችስን መጠቀም እንችላለን ማለት ነው። አንተስ ወይም አንቺስ ለማለት እዚህ ጋር ያው እያወሩ ያሉ normally ያው አበበና ሀያት ናቸው። ነገር ግን ለሴት ከሆነ ደግሞ የምትጠቀሙት ችስ የሚለውን ትጠቀማላችሁ ማለት ነው። አንተስ የሚለውን ተስን ትተውና ተስ ይቆረጣል። ከዛ አን ችስ ብላችሁ መጠቀም ትችላላችሁ ማለት ነው። ያው ለማሳየት ያህል ነው። አሁን ግን ያው አበበና ሀያት ስለሆኑ እያወሩ ያሉት አሁን ማለት ያለባት አንተስ ነው። So ለሴት ከሆነ ደግሞ አንቺስ ብላችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ ከአዲስ አበባ ነው ያለሁት አንተስ ብላ ጠየቀችው። ከዛ አበበ ደግሞ እኔም ከአዲስ አበባ ነው ያለሁት ይላል ማለት ነው። ስለዚህ ያው ከአዲስ አበባ ሁለታቸውም አሉ ማለት ነው። ከዛ ቀጥሎ ምን አላት? ምን አለችው? ከየት አካባቢ ነው አለችው። ቁጥር 2 ወይም ሀያት ከየት አካባቢ ነው አለችው። ቀጠልና መስቀል አደባባይ አካባቢ ነኝ። አንተስ ወይም አንቺስ ብሎ መልሶ ይጠይቃታል ማለት ነው። አንተስ ለወንድ ስትጠቀሙ አንተስ ብላችሁ ማስገባት ትችላላችሁ ማለት ነው። So እዚህ ጋር አንቺስ ብሎ ጠየቃት። እሺ፣ ቀጥሎ ለእሷን አካባቢ ልትናገር ነው ማለት ነው። እዚህ ጋር እኔ ካሳንችስ አካባቢ ነው ያለሁት፣ ካሳንችስ አካባቢ ነው ያለሁት ብላ ተናገረች ማለት ነው። ከዛ ቀጥሎ ምን አለ? እና ስራሽ ምንድን ነው አላት። ከዛ ስራሽ ምንድን ነው ብሎ ጠየቃት ማለት ነው። ከዛ ቀጥላ ደግሞ እሷ ልትመልስ ነው። እሺ፣ ቀጥላ እንግዲህ እሷ የምትሰራውን ስራ ልትናገር ነው ማለት ነው። ምን አለች? እኔ የ high school ተማሪ ነኝ አለች። የ high school ተማሪ ነኝ አለች ማለት ነው። ከዛ ቀጥሎ ምን አለች? አንተስ ብላ ጠየቀች ማለት ነው። ነገር ግን ለሴት ስትጠቀሙ ደግሞ አንቺስ ማለት ትችላላችሁ። ችስ። ስለዚህ አንተስ ምንድን ነው የምትሰራው ወይም የምትሰሪው ማለት ትችላላችሁ ለሴት ከሆነ ማለት ነው። So መልሳ እንደዚህ ብላ ከጠየቀችው በኋላ እሱ ደግሞ እኔም የ high school ተማሪ ነኝ አላት። ስለዚህ ተመሳሳይ ናቸው ማለት ነው። እኔም የ high school ተማሪ ነኝ ብሎ መለሰላት ማለት ነው። ከዛ ወደሚቀጥለው ንግግራቸው እንለፍና እዚህ ጋር ቀጠሉና እዚህ ጋር እና ትምህርት እንዴት ነው? እና ትምህርት እንዴት ነው? እሺ፣ ከዛ ቀጠልና በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እሺ፣ ከዛ ካንተስ ጋር እንዴት ነው? ወይም ለሴት ከሆነ ችስ ማለት ካንቺስ ጋር እንዴት ነው ማለት ይቻላል። ነገር ግን እዚህ ጋር ካንተስ ጋር እንዴት ነው ብላ ጠየቀችው ማለት ነው። ስለዚህ ምን አላት ቀጥሎ? እሺ፣ ከዚህ ጋር ከኔ ጋም በጣም ጥሩ ነው አላት። ከኔ ጋም በጣም ጥሩ ነው፣ ጥሩ ነው አላት። ከዛ ቀጠለችና እሺ፣ ቀጥሎ ስላወቅኩህ ደስ ብሎኛል አለች። ከዛ ቀጥሎ ለሱ እሺ፣ ከዛ እዚህ ጋር እኔም ስላወቅኩህ ወይም ስላወቅኩሽ ደስ ብሎኛል ይላል። እዚህ ጋር ሁለቱም መጠቀም በዚህ መልኩ መጠቀም ትችላላችሁ ማለት ነው። ስላወቅኩህ ወይም ለሴት ከሆነ ደግሞ ስላወቅኩሽ ደስ ብሎኛል እንደዚህ ብላችሁ መጠቀም ትችላላችሁ ማለት ነው። እንደዚህ ያሉ በኋላ እሺ አመሰግናለሁ አለ። ቀጠለና ቀጠለች እና እሷ እሺ እኔም አመሰግናለሁ ብለው በዚህ ተለያዩ ማለት ነው። እንግዲህ ቃላቶችን በዚህ መልኩ መጠቀም ትችላላችሁ። በዚህ መልኩ ተጠቅማችሁ የተለያዩ አረፍተ ነገሮችን በዚህ መንገድ መስራት ይቻላል ማለት ነው። ለዛሬ በዚህ ይበቃናል። በቀጣይ ቪዲዮ ደግሞ ሌላ አረፍተ ነገሮችን እየሰራን የምናይ ይሆናል ማለት ነው። ለዛሬ ይበቃናል። መልካም ምሽት። ቻው።